መጽሐፉ ይሄ ነው። The Power of Positive Thinking ይላል። ኖርማን ቪንሰንት ፔል የሚባል ሰው ነው የጻፈው። ዛሬ ሁለተኛውን chapter review እናደርጋለን። ሁለተኛው chapter ምንድን ነው? ሰላም ያለው አእምሮ ወይም በሰላም የተሞላ አእምሮ ኃይል ያመነጫል፣ generate ያደርጋል ነው የሚለው። ዶክተር ኖርማን እና ሌሎች ሁለት ሰዎች አንድ ሆቴል breakfast ላይ ቁጭ ብለው እያወሩ ማለት ነው የነበረ conversation መጀመሪያ እሱን በማንሳት ነው የሚጀምረው መጽሐፉ። እዛ ላይ ምን ይላል? አንደኛው ሰውዬ ትላንት በጣም አስቀያሚ ሌሊት ነው ያሳለፍኩት፣ ምንም እንቅልፍ አላገኘሁም፣ በጣም የሚደብር ሌሊት ነው ያሳለፍኩት አለ። ይህ የሆነበት ምክንያት ይልና እንደ ምክንያት ሰውየው ራሱ ሲጠቅስ I think ከመተኛቴ በፊት ዜና ማዳመጤ፣ ዜና መመልከቴ ነው ለዚህ ሁሉ ነገር ያበቃኝ። ዜና በቲቪ ማየቴ ነው። It was terrible። ስለ እሱ ሳስብ ነበር። ከዛ በላይ ደግሞ ቡናም ጠጥቼ ነበረ። በቃ ጥሩ እንቅልፍ መተኛት አልቻልኩም። እና ምን ይላል? I have earful of troubles ነው የሚለው። በጆሮዬ ሙሉ ጭንቀት፣ መከራ፣ ሰቆቃ ነው ስሰማ ያመሸሁት እና ያ እንቅልፍ ሊያስተኛኝ አልቻለም ይላል። አንደኛው ደግሞ I had a grand night፣ በጣም ጥሩ ትልቅ የሆነ በጣም ምርጥ ሌሊት ነው ያሳለፍኩት። ይሄ ደግሞ ሁልጊዜም የምኝታ ስትራቴጂን ስለምጠቀም ለዛ ነው እንደዛ የሆንኩት ይልና እንደ ምክንያት ያነሳና እኔ የገበሬ ልጅ ነኝ። አባቴ ድሮ ራት ከበላም በኋላ ቤተሰቡን ሰብስቦ Bible ያነብልናል። Bible ላይ quote እያነሳ ያነብልናል። እንግዲህ በየቤታችን ሁላችንም የተለያየ መንገድ አለ። ማታ ላይ ወይም ጠዋት ላይ የእምነት በየእምነታችን ማለት ነው። ሙስሊሙም ሰዓቱን የሰላት ሰዓቱን ጠብቆ ይሰግዳል። ቁርአን የሚያነበው ቁርአን ያነባል፣ ወይም ሌላ አስተምህሮቶች ካሉም ያነባል። ክርስቲያኑም እንደዛው ማለት ነው። በየኦርቶዶክሱም ዳዊት ሊደግም ይችላል፣ ውዳሴ ማርያም ሊደግም ይችላል። የተለያየ መንገድ አለ። ፕሮቴስታንቱም Bible ሊያነብ ይችላል። የተለያዩ አስተምህሮቶችን ሊያዳምጥ ይችላል። በ group ሊጸልዩ ይችላሉ። ብዙ አይነት መንገዶች አሉ። So ያ ሰውዬ ምን አለ? አባቴ እንደዛ ያደርግ ስለነበረ ከዛ በኋላ ቀጥታ ወደ መኝታ ነው የምንሄደው፣ ሌላ activity የለንም። ያንን ለምጄ አድጌ ግን በኋላ ወደ ከቤተሰብ ወጥቼ ስሄድ ለተወሰነ ጊዜ ከዛ ርቄ ነበረ። በኋላ ላይ ተመለስኩና እንደገና Bible ማንበብ ጀመርኩኝ። ሳነብም ካነበብኳቸው የ Bible ጥቅሶች ውስጥ የመዝሙረ ዳዊት ወይም Psalm 23 ትልቅ ሰላም የሚሰጠኝ ነው። መዝሙረ ዳዊት 23 እና እሱን በማድረግ ነው የምተኛው። ትላንት ያደረግኩት እሱ ነው። በጊዜ ዜናዎችን በጊዜ ከ newspaper ነው ያገኘሁት። እነሱን digest አድርጌ ወደ መኝታ ሄድኩኝ። ጥሩ እንቅልፍ አሳለፍኩ ይላል። እና ብዙዎቻችን እስኪ ራሳችሁን ጠይቁ። ማታ ከመተኛታችን በፊት ምንድን ነው የምናደርገው? ከመተኛታችን በፊት ምንድን ነው የምናደርገው? ስልካችን ላይ ያለን ቁርኝት ምንድን ነው? እንዴት ነው ስልካችን ጋር ያለን ቁርኝት፣ ቲቪያችን ጋር ያለን ቁርኝት? ስንቶቻችንን መኝታ ቤታችን ቴሌቪዥን ያለን? I understand ኢትዮጵያ የምንኖር፣ በተለይ ከቤተሰብ ወጣ ብለን dorm ተከራይተን የምንኖር ሰዎች፣ yes፣ ከአሁን በፊትም ነግሬያችኋለሁ። Dorm life ን አውቀዋለሁ። Dorm ተከራይቼ እንኳን አይደለም ቲቪ ለብቻ ሌላ room ይቅርና እንዲህ በሩ እንደከፈትኩ በሩ አልጋውን የሚነካበት dorm ሙሉ ተከራይቼ አይቼዋለሁ፣ አውቀዋለሁ። በጣም ጠባብ room ማለት ነው። I understand ያንን። ግን ያው relax ለማድረግ ቲቪ ሊያስፈልግ ይችላል። ግን at least የሆነ ያክል ሰዓት ዘና የሚያደርገን ነገር፣ relax የሚያደርገን፣ ስንደክም ውለን ነው የምንመጣው። ሌላ ነገር አእምሯችን ላይ ከምናጭቅ የተሻለ ሰላም ሰጥቶን የሚያስተኛን ነገር ብንመርጥስ? ዜናውን ምናምን maybe እኩለ ቀን ላይ ብናዳምጠው በኋላ ላይ unwind ማድረግ ወይም ያንን ነገር dump ማድረግ የምንችልበት opportunity ስለሚኖረን ማለት ነው። ግን ብዙዎቻችን እንደዛ አይደለንም። በጣም መጥፎውን ዜና የምንመርጠውና ማዳመጥ የምንፈልገው መቼ ነው? ከመተኛታችን በፊትና ጠዋት መጀመሪያ እንደተነሳን ከሌላው ነገር በፊት እንደተነሳን መጀመሪያ ምንድነው የምናደርገው? ቲቪ ነው የምንከፍተው ወይ ስልካችን ላይ ዩቲዩብ ገብተን የምናዳምጠው ምንድን ነው? የሆነ የማይጠቅመን ነገር እናዳምጣለን። እና እዚህ ጋር አንደኛው ሰውዬ ምንድን ነው ያደረገው? ቲቪ ሲያዳምጥ በማምሸቱ በቃ he was stressed out፣ በጣም ተጨናነቀ፣ በጣም ደበረው። ምንድን ነው የሚለው? Earful of trouble ነው የሚለው። ጭንቀት፣ መከራ፣ ሰቆቃ ነው ያጋጠመው። ሙሉ በጆሮ ሙልት ያለ ማለት ነው። ያንን ነገር ማስወገድ አለብን። እንግዲህ እዚህ ስንወያይ ስንነጋገር ራሳችን ለማሻሻል ነው guys።
እዚህ ጋር የአንዱን አመለካከት ወደ ሌላው፣ የአንዱን አስተሳሰብ ወደ ሌላው፣ ወይም የአንዱን እምነት ወደ ሌላው፣ politics ኡን ወደ ሌላው ለማድረግ አይደለም። ራሳችን አግኝተን እየተሻሻልን እንድንሄድ ነው። ያንን ለማድረግ ከሚጠቅሙ ነገሮች አንዱ ምንድን ነው? እያንዳንዳችን consume የምናደርገውን ነገር መምረጥ አለብን። በተለይ በተለይ news፣ ዜና። ዜና sell ነው የሚደረገው፣ የሚሸጥ ነገር ነው። ዝም ብላችሁ አስተውሉ። የሚዲያ ተቋማት አንድ ጥሩ ነገር የተደረገን ነገር ጥሩን ነገር ከመናገር ይልቅ የሚያተኩሩት ምን ላይ ነው? Negative፣ በጣም chaotic የሆነው፣ በጣም ብዙ ረብሻ ያለው፣ ጫጫታ ያለው፣ ውዝግብ ያለው ነገር ላይ ነው የሚያተኩሩት። ለምን? አእምሯችን ሲፈጠር ለ survival ነው የተፈጠረው። Instinct ኣችን በሙሉ survival ነው። ለመኖር፣ ለመትረፍ፣ ከአደጋ ራሳችን ለማምለጥ ስለምንፈልግ ሁሌ ምንድን ነው በዚህ ጋር እንደዚህ አሸባሪ መጣብህ፣ በዚህ ጋር እንደዚህ እያደረጉ ነው፣ በዚህ ምናምን የሚል ነገር ብቻ ነው ጆሯችን መስማት የሚፈልገው። ለምን? እሱ ቶሎ reactivate ያደርጋል የውስጣችን ያለውን energy ማለት ነው። ሰላም፣ ፍቅር፣ ወይ እዚህ ጋር እንደዚህ ተዋደዱ፣ እዚህ ጋር እንደዚህ አይነት ሰላም ተፈጠረ፣ እዚህ ጋር እንደዚህ አይነት ነገር ትምህርት ቤት ተሰራ፣ ወይ እንደዚህ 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 የሚባል ነው። Nobody cares። ማንም ሰው እንደዛ አይጨነቅም። ማንም ሰው ስለሱ አይጨነቅም። ስለዚህ አእምሯችን የምንመግበውን ነገር መምረጥ አለብን። ሰላማዊ የሆነ አእምሮ እንዲኖረን ከፈለግን አእምሯችን መምረጥ አለብን። አሁን ሁለቱ ምንድን ነው ያላቸው? አንደኛው ear full of trouble ነው። አንደኛው ደግሞ mind full of peace ነው። ወይም አንደኛው ሙሉ ጆሮ በጭንቀት፣ በመከራ፣ በሰቆቃ የተሞላ ዜና ወይም ወሬ የሰማ ጆሮ ነው። አንደኛው ደግሞ ሰላም የሞላበት አእምሮ ነው ያለው ማታ ሲተኛ፣ ሲነሳም same thing። ስለዚህ ራሳችን መምረጥ ያለብን የትኛው እንደሆነ ማወቅ አለብን። መቼም ጭንቀቱን የሚመርጣል ብዬ አላስብም። ያንን የማትመርጡ ከሆነ ከአሁን በፊት እኔ የነገርኳችሁ በ7 ቀን ህይወትን መቀየር የሚል የሰራሁት ቪዲዮ አለ ዩቲዩብ ላይ። በ7 ቀን እንዳለ ይህንን consume የምታደርጉትን ነገር በሙሉ adjust ማድረግ ትችላላችሁ። በ7 ቀን የአእምሮ ጾም ማለት ነው። አእምሯችሁን ማጾም ትችላላችሁ ከ negative ነገር። ያንን እየደገማችሁት እየደገማችሁ ስትሄዱ habit develop ታደርጋላችሁ። ከዛ በኋላ ትዝ አይላችሁም ራሱ። እኔ አሁን ዜና ወጣ ወረደ ምናምን ነው፣ ከኔ ውጭ ያለውን ነገር እኔ ምንም control ላደርገው ስለማልችል ማለት ነው። Control ላደርግ የምችለው ከውስጥ ያለው ነው። እኔ contribute የማደርገውን ነገር ነው control ማድረግ የምችለው። እኔ የኔን አስተዋጽኦ ነው መቆጣጠር የምችለው እንጂ ሌላው ሰው የሚያደርገውን ነገር ምንም ላደርግ ስለማልችል ማለት ነው። እሱን ትኩረት አድርጉበት። ጥቅሱን ለማንበብ ያክል ብታነቡት ጥሩ ነው። መዝሙረ ዳዊት 23፣ መዝሙረ ዳዊት 23ን አንብቡት። ካስፈለገ ላነብላችሁ እችላለሁ። ወደኋላ መጨረሻ ላይ አነብላችኋለሁ ምን ምን እንደሚል ማለት ነው። መዝሙረ ዳዊት 23። በህይወታችን ውስጥ የውስጣችን ሰላም harmony ሲሆን ወይ more ካለው ከውጫዊ ነገር ጋር የተስማማ በጣም ጸጥ ያለ ነገር ሲሆን ሁልጊዜም ማለት ነው ያለንን stress ያስወግድልናል፣ ጭንቀታችን ያስወግድልናል። የሚኖረንን existence፣ በዚህ ምድር ላይ ያለንን ኑሮ፣ በዚህ ምድር ላይ ያለንን ቆይታ መልካም ያደርገዋል። የውስጣችን ሰላም ስንጠብቅ። ብዙዎቻችን እንደዛ አንጨነቅም። በጣም በጣም አብዝተን የምንጨነቀው ውጭ ሰዎች ስለሚያደርጉት ነገር፣ ውጭ ሰዎች ስለሚናገሩት ነገር፣ ውጭ የሰዎችን reaction፣ የሰዎችን ፊት እያየን ነው መኖር የምንፈልገው። ያ አይደለም መሆን ያለበት። More priority መስጠት ያለብን ወይ ቅድሚያ መስጠት ያለብን ከውስጣችን ላለው ለራሳችን ማንነት ነው። ከውስጣችን ላለው ሰላም ነው። ከውስጣችን ላለው ሰላም በጣም አብዝተን መጨነቅ አለብን። እንዴት አድርገን ነው መጠበቅ ያለብን? እሱን more እየገባንበት እንሄዳለን ወደፊት። አንድ ሰው ዶክተር ኖርማንን የሆነ meeting ላይ ያገኘውና ሊያናገረው ይፈልጋል። Busy ነኝ ምናምን ይለዋል። ከዛ በኋላ ስልክ ማነው ካርዱን ሰጥቶት ይሄዳል እና ማታ ላይ ደወልኩለት ይላል። ደወልኩለት እና አስረዳኝ፣ በጣም ነው የምጨነቀው፣ በጣም ውስጤ ሰላም የለኝም፣ በጣም በጣም ነው የምረበሸው እና ምንድነው ማድረግ ያለብኝ? ቅድም እንዳልኳችሁ በ prayer ማድረግ ጥሩ ነው ብሎ ይነግረዋል። ከዛ አብረው ጸሎት ያደርጋሉ። መጨረሻ ሰው he got some relief ያለውን ችግሩን። አንደኛ ከውስጣችሁ የሆነ ሲያስጨንቃችሁ ለሆነ በጣም trust ለምታደርጉት ሰው ወይ ለሆነ ለፓስተር የሚሆን ለቄስ ለሼክ ቀረብ ብላችሁ ችግራችሁን ዝም ብላችሁ ስታወሩ የሆነ የሚቀላችሁ ነገር አለ። Vent ስታደርጉት እሱ አንድ option ነው። ግን ደግሞ ጸሎትም ይረዳል። Consistent የሆነ ጸሎት በጣም ይረዳል፣ ይረዳል፣ ይረዳል። እንዳትረሱ እሱ። አንድ physician ምን ብሎ ነገረው? ብዙዎች የኔ በሽተኞች ያለባቸው ችግር የአእምሮ ችግር ነው። የአእምሮ means የሚያስቡት ሀሳብ፣ በራሳቸው ዙሪያ ያላቸው ሀሳብ፣ በ life በህይወት ዙሪያ ያላቸው ሀሳብ ነው ትልቁ ችግራቸው። Negatively ነው ሁሉን ነገር የሚያዩት። ሁሉን ነገር ከበሽታ አንጻር ነው የሚያዩት። ከአሁን በፊት ነግሬያቸዋለሁ። አእምሯችን ወይ ያድነናል ወይም ደግሞ ያጠፋናል። የራሳችን አእምሮ ሌላ አይደለም እኮ፣ እኛ ራሳችን የምንስልበት መንገድ፣ እኛ ለራሳችን ያለን አመለካከት፣ እኛ በራሳችን ዙሪያ የምናወራው ወሬ፣ የምናሟርተው ሟርት ወይ ያጠፋናል ወይ ያለማናል። ከሁለት አንዱ። እስቲ ራሳችሁን ስለ ራሳችሁ ምንድን ነው ስታወሩ የምትውሉት? ሁሌም እናገራለሁ፣ ይህን ነገር መናገሬንም አላቆምም። ዓላማዬም እሱ ስለሆነ ራስን ማግኘት ነው ዋናው የመጀመሪያው ዓላማዬ። በሰው ልጆች ህይወት ውስጥ ትልቅ value መሰጠት አለበት ብዬ የማምነው ነገር ስለሆነ ስንቶቻችንን ለራሳችን negative ነገር ስናወራ የምንውለው፣ ራሳችን በ negative idea የምንስለው ስንቶቻችንን? Almost አብዛኞቻችን ማለት ይቻላል negative ነገር ነው የምናወራው ስለ ራሳችን። ራሳችን ነው ዝቅ የምናደርገው። Vocabulary ያችን ማስተካከል አለብን። Think and Grow Rich የሚለውን መጽሐፍ ስናነብ የነገርኳችሁ አንድ ነገር አለ። ናፖሊዮን ሂል ያደረገው አንድ ትልቅ ነገር dictionary ውን ገዝቼ dictionary አለ አንድ word ቀድጄ አወጣሁ አለ። አንድ word፣ እሱም impossible የሚል word፣ አይቻልም የሚል word ቀድጄ አወጣሁና ጣልኩት። በቃ ሳነብ አላገኘውም ያን word አለ። ከዛን የጀመርኩት ነገሮችን ማስተካከል የጀመርኩት እኔ የዛሬ 7፣ 8፣ 9፣ 10፣ 11፣ 12 ዓመት አካባቢ በሉት፣ በነዛ ጊዜያት ውስጥ በጣም consistently ሰርቼ የተሳካልኝ አንድ ነገር አልችልም የሚል ነገር አስወገድኩ። አይሆንልኝ የሚባል ነገር፣ ይሄ ያስጠላኛል፣ ይሄ ይደብረኛል የሚሉ ነገሮችን በተቻለ መጠን አልችልም የሚለውን ነገር completely፣ በተለይ የምሰራው ነገር ከሆነ፣ ራሴ መስራት ያለብኝ ነገር ከሆነ ነው ካልችልም አልጀምርም፣ እሞክረዋለሁ። ነገር ግን ወደኋላ መለስ ብዬ ደግሞ አንዳንድ ነገሮችን ሳስብ አንዳንድ ነገሮች አሉ like የማይመቹኝ ነገሮች፣ ግን ስለማይመቹኝ እንደማይመቹኝ ያውቃለሁ። እነሱ ላይ dwell አላረግም። እነሱ ላይ አተኩሬ እነሱ ላይ አልሰራም። የምሰራው ምን ላይ ነው? የምችለው ነገር ላይ። ምንድን ነው የምችለው? ምንድን ነው መስራት የምችለው? ምንድን ነው ማድረግ የምችለው የሚለው ነገር ላይ ነው አተኩሬ የምሰራው። ያንን በማድረጌ በጣም ነው ህይወቴ የተቀየረው። በጣም ነው በጣም ራሴን የረዳሁት በዛ መንገድ ነው። ስለዚህ ሁልጊዜም አልችልም፣ አይሆንልኝም፣ አይሳካልኝም የሚሉ ነገሮች የኛ ጠላቶቻችን ናቸው። የኛ ጠላቶቻችን ናቸው። በቃ ማነው ጠላታችን? ራሳችን። እያንዳንዳችን ቆም ብለን ካሰብነው ዙሪያችን blame የምናደርጋቸው ሰዎች እንዳይመስላችሁ። Blame yourself ለእያንዳንዱ failure ማለት ነው። Blame yourself። Contribute አድርገው ሊሆን ይችላል ሌሎች ሰዎች፣ ግን መጀመሪያ blame ማድረግ ያለባችሁ፣ ኃላፊነት መውሰድ ያለባችሁ ከራሳችሁ ላይ ነው። ራሳችን ላይ እንትን ማለት አለብን። እና ያ ዶክተሩ ያለው ምንድን ነው? ሰዎች they tend to be sick፣ በሽተኛ የሚሆኑት፣ የሚያማቸው አብዛኞቹ ሰዎች አለ ከሀሳባቸው ነው ችግሩ ያለው እንጂ ታመው ምናምን አይደለም። እንደዛ ስለሚያስቡት ነው። እንደውም እንደ ክርስቲያን ስለሆነ ሰውየው ለእነሱ የሚሰጣቸው ጥቅስ አለ። ከዛ ላይ ወደ ሮሜ ሰዎች ምዕራፍ 12:2 ላይ የሚሰጣቸው ጥቅስ አለ። ጥቅሶቹን በኋላ ላይ እመለስባቸዋለሁ ከጨረስም በኋላ ማለት ነው። አንደኛው ሌላው አእምሯችን ሰላም እንዲሆን፣ ሰላም እንዲኖረን ከምናደርግባቸው የተለያዩ ቴክኒኮች አሉ። እነሱን ነው እየጠቀስኩላችሁ የሚሄደው። አንደኛው peaceful mind practice ለማድረግ empty your mind ይላል። አእምሯችን ባዶ ማድረግ መቻል መለማመድ አለብን። እሱ እንደውም recommend የሚያደርገው ቢቻል በቀን ሁለቴ፣ ካልተቻለም ደግሞ ወይም ደግሞ አስፈላጊ ሆኖ ከተገኘ ከዛም በላይ ማድረግ ይቻላል። አእምሯችን ባዶ ማድረግ፣ አቆማዳውን ባዶ ማድረግ። Okay፣ ይህን እንዴት እንደሆነ ላስረዳችሁ። ይህንን practice ለማድረግ ምክንያቱም አእምሯችን ውስጥ ፍርሃት፣ ጥላቻ፣ የበታችነት ስሜት ወይም ራስን የዝቅተኝነት ስሜት፣ ጸጸት፣ እንዲሁም ደግሞ የጥፋተኝነት ስሜቶች። ስንቶቻችንን የዛሬ አስራ ምናምን ዓመት ስላጠፋነው ነገር፣ የዛሬ 10 ዓመት፣ የዛሬ 15 ዓመት፣ የዛሬ ሳምንት፣ even ትላንት ስላጠፋነው ነገር regret እያደረግን በጥፋተኝነት ስሜት ራሳችን ስንወቅስ የምንውለው፣ የምናድር፣ እንቅልፍ ማንተኛው፣ ዩ ካናት ዱ ዛት። ያንን ማድረግ የለባችሁ። አንድ የጥፋት ጠፍቷል። ይቅርታ መጠየቅ ካለባችሁ ይቅርታ ጠይቁ። ማንኛውም ሰው ቢሆን በግልጽ ጠይቁ። ያ ሰው ይቅርታችሁን የማይቀበል ከሆነ ለራሳችሁ ይቅርታ አድርጉ። በቃ አጥፍቻለሁ፣ yes፣ አጥፍቻለሁ። እኔ በጣም ብዙ ጥፋት አጥፍቼ አውቃለሁ። ፈጣሪን ብዙ ጊዜ በድዬዋለሁ። ሰዎችን በድዬ አውቃለሁ። ይቅርታ ጠይቃለሁ። ካልተቀበሉ it's okay፣ ምንም ላደርጋቸው አልችልም። ከተቀበሉ that's good። ካልተቀበሉ ግን ምንድነው የማደርገው? ራሴን ይቅርታ አደርጋለሁ፣ ለራሴ ማለት ነው። I forgive myself። ምክንያቱም ያ ነገር እንደ ሰው ያደረግኩት ነገር ነው። ሰው በዚህ ምድር ላይ ሲኖር የሚያደርገውን ነገር ነው ያደረግኩት። በቃ አጥፍቻለሁ። ፍጹም ማንም ሰው ፍጹም የለም፣ ማንም ሰው ማለት ነው። ግን ትላንትና ላይ ማዋል ማደር አልችልም። አይ ካንት፣ እዛ ላይ መቆየት አልችልም። ሄዷል። ትላንት የራሱን ሙት ይቅበር ይላል። ትላንት የራሱን ሙት ይቅበር። ያለፈ የሞተ ነገር ነው፣ ሄዷል። ምንም ልታደርጉት ስለማትችሉ ያንን ስህተት አለመድገም ዛሬ ላይ ቆማችሁ ማለት ነው። የራሳችሁ mental control እንዲኖራችሁ ማድረግ አለባችሁ። አእምሯችሁን መቆጣጠር አለባችሁ። አእምሯችሁን manage ማድረግ መቻል አለባችሁ። ስለዚህ ትላንት የራሱን ሙት ይቅበር። ትላንት ትላንት ነው። ትላንትና ያለ ምክንያት አይደለም ትላንት የሆነው፣ ትላንት ስለሆነ ሄዷል። ምንም ልታረጉት አትችሉም። ስለዚህ በጸጸት የተሞላ አእምሮ አይኑራችሁ፣ በጥፋተኝነት የተሞላ አእምሮ አይኑራችሁ። ማቆም ትችላላችሁ። ያንን ማድረግ የምትችሉት ደግሞ by emptying your mind ወይም ባዶ በማድረግ። ያንን የምታደርጉት እንዴት ነው? ጸጥ ያለ ቦታ ሂዱ። Church ሊሆን ይችላል፣ መስጅድ ሊሆን ይችላል፣ ወይም ደግሞ ወደ beach ዳር ሊሆን ይችላል፣ ወይም ደግሞ ጫካ ውስጥ ሊሆን ይችላል፣ ተራራ ላይ ሊሆን ይችላል። ቤታችሁ ዝግት አድርጋችሁ ጸጥ ብላችሁ ቁጭ በሉ። ቁጭ በሉና በሀሳባችሁ ያንን ነገር አሽቀንጥራችሁ ጣሉት። እንደ ከባድ ሸክም ተሸክማችሁ አትዙሩ። ማስወገድ የምትችሉት ነገር ነው። ጊዜ ይጠይቃል። Yes፣ ጊዜ ይጠይቃል። በአንድ ቀን በሁለት ቀን የሚሆን ነገር ላይሆን ይችላል። ግን regret የሚባለው ነገር ወይም ጸጸት የሚባለው ነገር እንዲሁም ደግሞ ጥፋተኝነት ስሜት የሚባለው ነገር ምንድን ነው የሚያደርጋችሁ? 10 እርምጃ ወደፊት ተጉዛችሁ 100 ነው ወደኋላ የሚመልሳችሁ። ለምን? አእምሯችሁን እየቀጠቀጣችሁት ነው። ራሳችሁን እየበደላችሁት ነው። ራሳችሁን abuse እያደረጋችሁት ነው። ይሄ self abuse ነው by the way፣ ሌላ ነገር አድርጋችሁ እንዳትስሉት። Self abuse ነው። ራስን መጉዳት፣ ራስን መግደል ነው። ሌላ ነገር አይደለም። ግን ሰዎች እዛ ላይ ለምንድን ነው? ፍርሃት አለ። ወደፊት ያን ነገር ጥላችሁ ከሄዳችሁ ከ comfort zone ልትወጡ ነው፣ ከምቹ ሁኔታችሁ ልትወጡ ነው። ሁለተኛ ደግሞ ራሳችሁን በዛ መንገድ blame ማድረጋችሁ የሆነ ያንን የበደላችሁትን ሰው ወይም ፈጣሪያችሁን የካሳችሁ ምናምን ሊመስላችሁ ይችላል። No፣ ፈጣሪ ራሱ ይቅርታ የሚያደርግ አምላክ ነው አይደለም? በየእምነታችን ፈጣሪያችን ይቅርታ ያደርጋል። ፈጣሪያችን በደላችን ይቅር ይላል። ከፈጣሪያችን ቀርበን ለፈጣሪያችን ያለንን ችግር መንገር ነው እንደየእምነታችን ማለት ነው። እምነት የሌለን ሰዎች consciousness ኣችን አለ፣ የንቃተ ህሊናችን፣ የራሳችን ህሊና የምንለው ማለት ነው። እምነት የሌለው ሰው ማለት ነው። ከዛ ጋር connect ማድረግ ይቻላል ነገሮችን። ስለዚህ ወደፊት መጓዝ የምትችሉት ይህንን ነገር አሽቀንጥራችሁ መጣል ስትችሉ ነው። Just think about it። የእውነቴን ነው የምነግራችሁ። አስቡት፣ አሽቀንጥራችሁ ጣሉት። ጊዜ ይወስዳል። አሁንም ድገሙት፣ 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 ድገሙት። መጨረሻ ላይ ግን ሁሉን መልስ ታገኛላችሁ። ሁሉንም መልስ ታገኙታላችሁ። ደግሞ ምንም የማይቻል ነገር የለም በዚህ ምድር ላይ ብዬ ነግራችኋለሁ ተደጋጋሚ ጊዜ ማለት ነው። ከሆነ ሰው ጋር ስታወሩ ማለት ነው፣ በጣም trust የምታደርጉት የምታምኑት ሰው ጋር ስታወሩ ያለባችሁን ጭንቀት፣ የሚያስጨንቃችሁን ነገር፣ bother የሚያደርጋችሁን ነገር ታወራላችሁ አይደል? ይሄ ነገር በጣም አስጨነቀኝ፣ ይሄ ነገር ረበሸኝ፣ እንደዚህ ነገር bother አረገኝ በቃ ብላችሁ ያንን ነገር ድፍት አድርጋችሁ ትነግሩታላችሁ። ከዛ በኋላ ቅልል ይላችኋል። እፎይ የምትሉት ሰዓት አለ አይደል? Exactly ከራሳችሁ ጋር ያንን ነገር ልመዱ። By the way፣ ከራስ ጋር ማውራት እብደት አይደለም። ከራስ ጋር ማውራት wise መሆን ነው። ከራስ ጋር ማውራት ደፋር መሆን ነው። ከራስ ጋር ማውራት ትልቅነት ነው። ምክንያቱም ከራሳችሁ ጋር ማውራት መቻል ማለት reality ውን እውነታውን ነው የምትጋፈጡት። ከራስ ጋር እስቲ አውራ፣ ከራስ ጋር እስቲ አውራ። ጥፋትህን እየው፣ ልማትህን እየው፣ ብቃትህን እየው፣ ብቃትሽን እየው፣ ድክመትህን እየው፣ ድክመትሽን እየው። የእውነት የሚገርም ሰው ነው ከዛ ውስጥ የሚወጣው ማለት ነው። ከዛ ውስጥ በዛ ፈተና ውስጥ አልፎ የሚወጣው ሰው የሚገርም ሰው ነው፣ የሚገርም ሰው ማለት ነው። ያንን ታላቅነት ማምጣት የሚቻለው ግን ደፍሮ መግባት ሲቻል ነው።
ማንንም ሰው ስትጋብዙ አይደል የምትሉት? አእምሯችሁ ውስጥ ራሳችሁ ለመግባት ለምንድን ነው የምትፈሩት? ሰው እኮ በየቀኑ እኮ ሲመላለስበት ነው የሚውለው እኮ። ባለፈውም ነግሬያችኋለሁ። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ቤተ መቅደሴን የበግ የተለያየ ሸቀጥ የእናንተ ኮተት ማጠራቀሚያ መሸጫ መለወጫ አደረጋችሁት ብሎ ቤተ መቅደሱን ሲያጸዳ ታስታውሳላችሁ። የእናንተ ቤተ መቅደስ አእምሯችሁ ነው። አእምሯችሁ የእግዚአብሔር የፈጣሪያችሁ ማደሪያ ነው። የአላህ ማደሪያ ነው። ይህ ዝም ብሎ የማንም ቆሻሻ ነገር እየመጣ የሚደፋበት ቦታ አይደለም። ሲሆንም ያንን ቶሎ ማጽዳት፣ clean ማድረግ፣ መድፋት ያስፈልጋል። ማስወጣት፣ አሽቀንጥሮ መጣል ይጠይቃል። ቀላል ነገር አይደለም፣ ከባድ ነው፣ ግን ይቻላል። አይቻልም ብላችሁ እንዳታስቡ፣ ይቻላል። ያንን ለማድረግ በጣም ብዙ ብዙ መንገድ አለ። እሱን ወደ ታች ያሉትን መንገዶች ጠቅሳለሁ። የራሴን የማስባቸውን እሳቤዎች እነግራችኋለሁ በዛው ማለት ነው። ዶክተር ኖርማን SS ሎርላይን የምትባል መርከብ ላይ የ religious ትምህርት ለመስጠት ወደ ሀዋይ ከወታደሮች ጋር ሄዶ ነበር በዛ ሰዓት ማለት ነው። እና አንደኛው ወታደር እንደዚህ "I have some trouble፣ እንደዚህ የሚያስጨንቀኝ ነገር አለ" ምናምን ብሎ ሲጠይቀው፣ "Okay, you remember Titanic? ልክ ታይታኒክ ሮዝ እና ጃክ የታይታኒክ የመርከቡ ጫፍ ላይ ቆመው እንደዚህ My Heart Will Go On ምናምን የሚለው የሴሊን ዲዮን ዘፈን አስታውሳችሁት አይደል? Imagine ያንን scene አስቡት። በቃ ራሳችሁን እዛ ቦታ ላይ አስቡት። የእውነቴን ነው የምነግራችሁ። አስቡት። እጃቸውን ዘርግተው ሮዝ እና ጃክ፣ ፊልም ነው I understand፣ ግን አስቡት እዛ ቦታ ላይ ሆናችሁ መርከቡ እየሄደ ነው። ንፋሱ እናንተን ወደኋላ እየገፋችሁ ነው። ከፊት ለፊት ያለው ንፋስ፣ አይናችሁን ጨፍናችሁ ቆማችኋል። እዛ ላይ ያለባችሁን ጭንቀት ያለባችሁን trouble ከዛ ከ ocean ኑ ላይ አስቀንጥራችሁ ወረወራችሁት። መርከቡ እየሄደ ነው። ስትወረውሩት ያ ነገር መርከቡ ይሄ ሲሄድ እንትኑ ወጀቡ ምናምን ይዞት ይሄዳል ጭንቀታችሁን ብላችሁ አስቡ። That's how you empty your mind። ለዛ ወታደርም የነገረው እሱ ነው። Practice ይህንን አለ። ከዛ ተመልሶ መጥቶ "It was amazing, yeah, I did that እና it helped me" ብሎ ነገረው። እያሰብኩት ነበረ። ያንን mental image create ብናደርግ፣ ተራራው ጫፍ ላይ ቆማችሁ በዚህም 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 ገደል ነው፣ ፍርሃታችሁን አስወግዳችሁ ማለት ነው። ቆማችሁ just አየሩን ብቻ፣ ምክንያቱም ኦክሲጅን ህይወታችን ነው አይደለም? ውሃ ህይወታችን ነው። ህይወት የሚሰጠን ውሃ፣ ኦክሲጅን፣ እነዚህ እነዚህ ነገሮች ናቸው። ያንን ኦክሲጅን እያስገባችሁ እንደገና ደግሞ ለእጽዋት እናንተ እያበረከታችሁ፣ carbon dioxide የእነሱ ምግብ ነው፣ እነሱ ወደኛ ኦክሲጅን ስለሚልኩልን ማለት ነው። ያንን ነገር ብታደርጉ የሚሰማችሁን ስሜት አስቡት። Just አይናችሁን ጨፍናችሁ ሞክሩ። ከእምነት ጋር ምናምን የሚጋጭ ነገር የለውም guys። ብዙ worry አታርጉ በዚህ ዙሪያ። ከእምነት ጋር እንዲህ ነው፣ አይንን ስትጨፍን እንዲህ ትሆናለህ፣ አይንሽን ስትጨፍኝ እንዲህ ትሆኛለሽ ምናምን ምናምን የሚለው it's garbage, just forget that። የእውነቴን ነው የምነግራችሁ። ምክንያቱም እንደዛ የሚሏችሁ ሰዎች they want to control you። በየሳምንቱ እየሄዳችሁ፣ በየሳምንቱ አርብ፣ ቅዳሜ፣ እሑድ እየሄዳችሁ በየእምነት ተቋማችሁ contribute እንድታደርጉ ብቻ ነው የሚፈልጉ እንጂ የእናንተ ንቃተ ህሊና ካላችሁበት depression እንድትወጡ ወይም ካላችሁበት ጭንቀት እንድትወጡ አይደለም። Yes፣ ጸሎት አድርጉ፣ ጸልዩ። ነገር ግን ራሳችሁን ማግኘትን የመሰለ ነገር የለም። ራሳችሁን አግኙ። ወደ እምነት ተቋማታችሁ አትሂዱ እያልኩ አይደለም። ሂዱ፣ ጸልዩ። ነገር ግን ራሳችሁን አግኙ፣ ራሳችሁን እወቁ። ስለዚህ አስቡት ያንን ነገር ከአእምሯችሁ ሲወገድ፣ even እያሰባችሁት ፈጣሪያችሁ ያን ነገር ውልቅ አድርጎ እየጣለላችሁ እንደሆነ ማሰብ ትችላላችሁ። Just simply ፈጣሪያችሁ ያንን ነገር እያደረገላችሁ አድርጋችሁ ማሰብ ትችላላችሁ። ከእምነታችሁ ጋር ይህን ማጣረስ ማሳጠር ነው የሚባል ትችላላችሁ። የሚቻል ነገር ስለሆነ ማለት ነው። ከዛ ያ ወታደርም እንደዛ አደረገ እና ምን ይላል? አእምሮን ባዶ ማድረግ ጥቅም አለው። That's a good thing, that's just one step። ነገር ግን ያ የነበረው እሳቤ ተመልሶ ይመጣል። እንደውም ምን ይላል? እርግብ ቤታችሁ አስለምዳችሁ እርግቧን ብትለቋት ትሄዳለች፣ የሆነ ቦታ ትሄዳለች። የማታ ማታ ግን ትመጣለች ተመልሳ። ልክ እንደዛ እንደ እርግቧ ወይም እንደ ድመቶች ወይ የሆነ ውሻ ከቤት ሮጦ ይሄድና ተመልሰው ይመጣሉ አይደል? የማታ ማታ ልክ እንደዛ ተመልሶ ይመጣል። ያ ሀሳብ፣ bad ሀሳብ፣ ያ መጥፎ ሀሳቤ፣ ያ ጭንቀት፣ ያ ፍርሃት ተመልሶ ይመጣል፣ መምጣቱ አይቀርም። እና "No, no, it's occupied" ብላችሁ ወይም ሙሉ ነው መግባት አይቻልም ብላችሁ መከልከል የምትፈልጉ ከሆነ ምንድነው ማድረግ ያለባችሁ?
በ positive በመልካም እሳቤ አእምሯችሁን feed ማድረግ ትችላላችሁ፣ መሙላት ትችላላችሁ። አእምሯችሁ በ positive እሳቤ መሙላት ትችላላችሁ። ያንን practice ነው ማድረግ ያለባችሁ። ልክ እንደ ጣላችሁት immediately ሌላ more sensational የሆነ ለእናንተ ጥሩ feeling የሚሰጣችሁ፣ more uplift የሚያደርጋችሁ፣ የሚያሻሽላችሁ ነገር፣ ከፍ ከፍ የሚያደርጋችሁን ነገር ማሰብ ጀምሩ። በዛን ጊዜ ያ ነገር እየተወገደ እየተካችሁት፣ ያ ነገር እየተወገደ እየተካችሁ ትሄዳላችሁ። መልካም እሳቤ ውስጥ ትገባላችሁ። መጨረሻ ላይ ያ ይጠፋል ማለት ነው። በዛ መንገድ ነው የሚቻለው። በየቀኑ ቀን ላይ selected የሆኑ የተመረጡ እሳቤዎችን ማሰብ ትችላላችሁ። Positive የሆኑ ለእናንተ የሚጠቅሟችሁ የሚያስደስቷችሁ ነገሮች ማለት ነው። ሌላው ደግሞ ምንድን ነው? የ suggestive articulation የሚለው ወይም በአእምሯችን articulate የምናደርጋቸው suggestive የሆኑ like እንደዚህ ቢሆንስ፣ ይሄ ቢሆን ወይም እንደዚህ ሆነ የምንላቸው አይነት፣ ልክ auto suggestion ብለን Think and Grow Rich ላይ እንዳወራነው ማለት ነው። Suggestive የሆኑ word ኦችን መጠቀም እንችላለን፣ ቃላትን መጠቀም እንችላለን። ቢሆን፣ ይሄ ሆነ የምንላቸው ማለት ነው። እነዛ ቃላት ደግሞ ምን አይነት ቃላት ናቸው? Tranquility ወይም ሰላም፣ የውስጥ ሰላም፣ የውስጥ ጸጥታ ወይም ደግሞ serenity መረጋጋት፣ ውስጤ መረጋጋት አለ፣ ውስጤ ሰላም አለ፣ ውስጤ ሰላም እየፈጠርኩ ነው ብላችሁ አስቡት። ያንን ነገር መፍጠር ትችላላችሁ። ሰው ያሰበውን ነው የሚኖረው፣ ምንም ጥያቄ የለውም። ሰው ያሰበውን ነው የሚሆነው፣ ካሰበው ነገር ውጭ አይደለም። የትም ብታደርጉት የትም ሰው ካሰበው ውጭ አይደለም። ሰው ያሰበውን ነው፣ ያላሰበውን ሊሆን አይችልም። ስለዚህ ውስጣዊ ሰላም፣ ውስጣዊ ጸጥታ፣ ውስጣዊ መረጋጋት በእኔ ላይ አለ። በእግዚአብሔር ውስጤ ሰላም ነው። በእግዚአብሔር ውስጤ ጸጥ ያለ ነው። በአላህ ውስጤ ጸጥ ያለ ነው። በአላህ ውስጤ ሰላም ነው ብላችሁ አስቡ። መረጋጋት የሞላ ነው ብላችሁ አስቡት። ልዩነቱ ይገባችኋል። ያ እንደ perception ኣችን፣ እንደ እምነታችን፣ እንደ አስተሳሰባችን ነው። ግን ውስጣችሁን ሰላም መፍጠር ትችላላችሁ። Just suggest በማድረግ፣ suggestive የሆኑ articulated የሆኑ ቃላትን በመጠቀም፣ የተመረጡ ቃላትን በመጠቀም ውስጣችሁን መገንባት ትችላላችሁ። የሚለምደው የነዛን ቃላት ስለሆነ የተለያዩ በጣም phrase ኦች አሉ። Like አንዳንድ ሰዎች ሲናገሯቸው catchy የሆኑ phrase ኦች አሉ። Like የሆነ ሰው ሲናገር ያን ነገር እንለምደዋለን። እንለምደውና even እኛም እንለዋለን። ልክ እንደዛ አእምሯችን የሚለምደው ተደጋጋሚ አንድ ነገር ከሰማ ያንን ነገር እየለመደው ነው የሚሄደው። ጸጥታ፣ ሰላም፣ መረጋጋት የሚለውን ነገር መልመድና ጦርነት፣ ድብድብ፣ ጭቅጭቅ ምናምን የሚለውን ነገር በየቀኑ ስትለምዱ it's different። ሁሉም ነገር ጦርነት ነው ይመስላችሁ። ከዛ በኋላ ሁሉም ነገር ጥፋት ነው ይመስላችሁ። ያንን ነገር መልመድ ጥሩ ነው። ለዚህ ደግሞ የግጥሞችን እና የተለያዩ ከእምነት ጽሁፎች ውስጥ የተለያዩ ጥቅሶችን መጠቀም ትችላላችሁ። Quote ኦችን መጠቀም ትችላላችሁ። ከቁርአን የሆነ ነገር መውሰድ ትችላላችሁ። ክርስቲያንም ብትሆኑ ከቁርአን ላይ በጣም የሚገራርሙ concept ኦችን መውሰድ ትችላላችሁ። ሙስሊሞችም ከመጽሐፍ ቅዱስ ላይ መውሰድ ትችላላችሁ። እንደየእምነታችሁ መውሰድ ትችላላችሁ። በጣም ጠቃሚ የሆነ ከፈጣሪያችሁ ጋር connect ሊያደርጓችሁ የሚችሉ ብዙ ቃላቶች ስላሉ የቡድሃ የሚናገራቸው፣ ኮንፊሽየስ፣ እነ ላኦትዞ ምናምን የሚናገሯቸው ነገሮች more ጠቃሚ ነገር ልታገኙባቸው ትችላላችሁ። ጥቅሶቹ ማለት ነው። በእኛ በአባባል ያሉ ከእምነት ውስጥ ያልተጻፉ ሊሆን ይችላል። ግን በአባባል የምንወስዳቸው ብዙ ጥቅሶች አሉ አይደል? ለህይወታችን መሰረታዊ መርህ አድርገን የምንጠቀምባቸው ልክ እንደዛ ማለት ነው። በዛ መንገድ ይህንን ነገር ማጎልበት ትችላላችሁ። አንድ salesman የሆነ ሆቴል ውስጥ ተሰባስበው አንደኛው ጓደኛቸው he had an incident፣ incident አጋጠማቸው። ምንድነው incident ኡ? He has breakdown፣ mental breakdown፣ አእምሮ በጣም የተረበሸ ሰው፣ በጣም ተጨናንቆ ምናምን። ከዛ በቦርሳ ውስጥ የያዘው መድኃኒት ነበረ፣ የሚጠጣ መድኃኒት፣ እሱን ጠጣ እና ይሄ ያረጋጋኛል፣ ግን ያው ሁሌም ዘላቂ ነገር አይደለም ምናምን ይላል። አንደኛው ሰው suggest አደረገ፣ Bible ብታነብ መልካም ነው። እኔ እንደዚህ አይነት ችግር ነበረብኝ፣ እጨናነቃለሁ business conduct ሳደርግ እና Bible መጽሐፍ ቅዱስ ረድቶኛል። መጽሐፍ ቅዱስ ላይ መዝሙረ ዳዊት 23 በጣም ነው የረዳኝ ይለዋል ለዛ ሰው። ከዛ በኋላ ሞከረው። በኋላ ላይ ሪፖርት ሲያደርግ ከተወሰነ ጊዜ በኋላ yes ያ እንደረዳውና ከዛ በኋላ ያንን የሚጠጣ የነበረውን መድኃኒት እንደተወ ያስረዳል። መጽሐፍ ቅዱስ ብዙ በጣም የሚገራርሙ ነገሮች አሉት። ብዙ scientific የሆኑ ነገሮችን ከመጽሐፍ ቅዱስ ላይ የተወሰዱ ነገሮች ታያላችሁ። ብዙ ነገሮች ማለት ነው። በጣም ብዙ ምሁራን፣ ፈላስፎች መጽሐፍ ቅዱስ ላይ based የሆነ ፍልስፍና አላቸው። At the same time ቁርአን ላይ መሰረት ያደረገ ፍልስፍና ታያላችሁ። ቁርአን ላይ መሰረት ያደረገ scientific talk ታያላችሁ። ሳይንስ ብዙ ጊዜ ያንን admit ላያደርግ ይችላል ከተለያየ aspect ማለት ነው። የቡድሃን theory ዎች፣ የተለያዩ እምነቶች ለሳይንስ ያላቸውን አስተዋጽኦ መገንዘብ ትችላላችሁ። እና ያንን mindfulness ለማምጣት ከ Bible ም ከቁርአንም ከተለያዩ የእምነት ጽሁፎች ብዙ ጠቃሚ ምክሮች አሉ። እነሱን መጠቀም ጥሩ ነው። ሌላው ደግሞ ቅድም እንዳልኩት ከራሳችን ጋር የምናወራው ወሬ፣ ከራሳችን ጋር የምናወራው ወሬ፣ "Talk peaceful to be peaceful" ይላል። Talk peaceful to be peaceful፣ ሰላምን አውራ ሰላም እንድትሆን። ስንቶቻችንን ሰላም የምናወራው? ራሳችን መጠየቅ ያለብን ነገር ነው። ስንቶቻችንን ሰላም የምናወራው ስንቶቻችን ነን? እሱ አንደኛው ለራሳችን የምናወራው ነገር ነው። ሁሌም ጠዋት ከመኝታችን ስንነሳ peaceful የሆነ affirmation ቢኖረን፣ peaceful የሆነ affirmation ቢኖረን፣ ጠዋት ስንነሳ ዝግጁ ሆነን ወይም ደስተኛ የሆነ attitude ወይም እይታ ቢኖረን ጠዋት ስንነሳ፣ ከመኝታችን ስንነሳ ማለት ነው። ያንን ብናደርግ ቀናችን በጣም መልካም ሆኖ ነው የሚውለው። ቀናችን በጣም መልካም ሆኖ ነው የሚውለው። እሱን ማድረግ መርሳት የለብንም። ከአሁን በፊትም ተነጋግረናል። ጠዋት በሰላም ከቤት ስንወጣ ቀናችን በሙሉ ሰላም ሆኖ ይውላል። ከሰዎች ጋር ስንሆን ደግሞ በ group ስንሆን ወይ አሁን ይሄ በ group አብረን ቁጭ ብለን ምሳ እየበላን ነው ብላችሁ አስቡት። Negative ነገር አታውሩ። አሁን እኔ እዚህ ጋር በጣም negative የሆነ completely to your core disturb ሊያደርጋችሁ የሚችል ነገር ወይም ሊረብሻችሁ የሚችል ነገር ካወራሁ affect ነው ማድረጋችሁ። ከዛ የራሴንም ሰላም affect አደርጋለሁ። የራሴንም ሰላም ነው የምረብሸው፣ የእናንተ ብቻ አይደለም። የእናንተን ብቻ ሰላም አይደለም፣ የራሴንም ነው የምረብሸው። እንደ example የተጠቀመው ሰዎች ምሳ ተሰብስበው እየበሉ ይቺ ሀገር እኮ በአሸባሪዎች እኮ ልትፈርስ ነው የሚል ወሬ ማውራት ምሳ እየበሉ ማለት ነው። አንደኛ digestion system ኡን ነው የሚረብሸው፣ የአመጋገብ ሂደታችን ይረብሸዋል፣ የአእምሮ ሰላማችን ያሳጣናል። ያ ደግሞ ወደ ቤት ይሄዳል። ከቤት አልፎ ብዙ ታሪክ ነው የሚያመጣው። ከዛ በኋላ ያንን attitude ማስቀረትና መቀየር ያስፈልጋል። አንደኛው ይሄ ነው። ወደኛ context የምናመጣው ኢትዮጵያ ልትፈርስ ነው፣ እነንትና ሊያፈርሷት ነው፣ ኢትዮጵያ ተቃጠለች፣ ነደደች፣ እንደዚህ ሆነች። Yes, all over the place ብዙ problem አለ በየቦታው በየአቅጣጫው ማለት ነው። አገሪቱ እንዲህ ከስር በክብሪት ተለኩሳ እየነደደች አድርጎ ደግሞ በቃ every single day ያንን ነገር አብራችሁ ከኔ ጋር ካላላችሁ ችግር አለ የሚል ሰው አለ። እንደዛ አይነት ሰው መሆን የለብንም። በተቻለ መጠን መፍትሄ ለማምጣት ምንድን ነው የሚያስፈልገው ብሎ ለመወያየት ቀስ ብሎ ተረጋግቶ መነጋገርን የመሰለ ነገር የለም እንጂ negative ን ነገር ብቻ ይዞ በመጮህ፣ የራስን ከራስ angle ያለውን ነገር ይዞ በመጮህ የሚቀየር ነገር አለ ብላችሁ እንዳታስቡ። ምንም አይቀየርም። ውሃ ቅዳ ውሃ መልስ ስለሚሆን ማለት ነው። አንደኛው ሌላኛው ደግሞ practice በቀን ውስጥ ከ15 እስከ 30 ደቂቃ፣ ከ15 እስከ 30 ደቂቃ የሚሆን የአእምሮ ጸጥታ ይኑረን። ይሄ በጣም የሚገርም concept ነው። ብታረጉትም ብዬ የማስበው ብዙ ጊዜ successful የሆኑ ሰዎችም ወይም ስኬታማ የሆኑ ሰዎች በቀን ውስጥ የሚያደርጉት ነገር ነው። ምንድን ነው? አእምሯችን የሚፈልገው ነገር አለ። እሱ ምንድነው? እረፍት ይፈልጋል። እንደገና restart ለማድረግ ማለት ነው። እረፍት ይፈልጋል። የምንሰራውን activity አቁመን አንዴ ትንፋሽ መውሰድ ማለት ነው። ያንን ለማድረግ የተለያየ ነገር ማድረግ ትችላላችሁ። ተራራ ጋር ሂዱ፣ ቤታችሁ ሁኑ፣ መኪናችሁ ውስጥ ሁኑ፣ የትም ቦታ ልትሆኑ ትችላላችሁ። ስልካችሁ ምናምን ምናምን ወደ ጎን ተውት። ከ15 እስከ 30 ደቂቃ ምንም ነገር አታድርጉ። Just ጸጥ በሉ። አእምሯችን በባህሪው ዝም በምንል ሰዓት ሀሳብ ያበዛል። Busy ስንሆን ነው ሀሳቦች የሚቀንሱት። የሆነ ነገር ላይ በጣም focus አድርገን የሆነ busy ሆነን እየሰራን ከሆነ ሊቀንሱ ይችላሉ። ነገር ግን አእምሯችን በጣም ከሚገባው በላይ ማለት ነው space የሚኖረው እና ብዙ ብዙ ጫጫታ የሚያመጣው፣ ብዙ ነገር የሚያመጣው ጸጥ ስንል ነው። ያንን የጸጥታ ሰዓት በተቻለ መጠን focus ለማድረግ መሞከር፣ ground ለማድረግ መሞከር፣ የምናስበውን ነገር okay just ብዙ negative ነገር ስለሚመጣ more pleasant ወደሆኑ ነገሮች መምጣት፣ ወደሚያስደስቱ ነገሮች መምጣት፣ ቅድም እንዳልኳችሁ የተለያዩ መረጋጋትን፣ ሰላምን ወይም ጸጥታን ጋር የተያያዙ ነገሮችን በማሰብ ሊሆን ይችላል። ግን ከ15 እስከ 30 ደቂቃ ሞክሩት። እስቲ ዛሬ ሞክሩት ሁላችሁ። አእምሯችን በተለያየ ነገር ሲደክም ነው የሚለው አይደል? Just ሞክሩት። ሰዓት allocate አድርጉ። ምሳ ሰዓት ሊሆን ይችላል፣ እራት ሰዓት ላይ ሊሆን ይችላል። ብቻ በቀን ውስጥ አንዴ ከ15 እስከ 30 ደቂቃ የሚሆን ጊዜ ለራሳችሁ ስጡ። በቃ ከማንም ሰው ጋር አታውሩ። ስልካችሁን ካጠገባችሁ አርቁት፣ silent አድርጉት። አንዱ የሚረብሸን እሱ ስለሆነ ማለት ነው። ከዛ አይናችሁን ጨፈናችሁም አልጨፈናችሁም just አንድ ቦታ ላይ ቁጭ በሉ ወይም ጋደም በሉ ወይም ልትቆሙ ትችላላችሁ። Just try it፣ ሞክሩት። ሞክሩትና ልዩነቱ ያኔ ይገባችኋል። እንዴት ሰላማችሁን እንደምታመጡ፣ እንዴት ደስተኛ እንደምትሆኑ፣ ውስጣችሁ እንዴት በጣም በሰላም የተሞላ እንዴት እንደሚሆን፣ አእምሯችሁ በሰላም የተሞላ መሆን ይችላል። ያንን ማድረግ ትችላል። I know ይረብሻል፣ distract ያደርጋል ብዙ ነገር፣ ግን manage ማድረግ ትችላላችሁ። Manage ማድረግ ትችላላችሁ። ሞክሩት። በ practice የሚመጣ ነው። በአንዴ ዛሬ በአንድ ቀን master ታደርጉታላችሁ እያልኩ አይደለም። Meditate ማድረግ፣ ጸሎት ማድረግ፣ እነዚህ እነዚህ ነገሮች በጣም ጠቃሚ ናቸው። ስለዚህ ለዛ የሚረዳችሁ ምንድነው? Focused የሆነ ከጸጥታ ውስጥ መግባት ከ15 እስከ 30 ደቂቃ በቀን ውስጥ ሞክሩት። ይሄን everyday ብታደርጉት ህይወታችሁን ይቀይራል። አእምሯችሁ ውስጥ ያለውን negative ነገር በሙሉ dump ከማድረጋችሁ በተጨማሪ ይሄ ሌላ አንድ approach ነው። "Silence is the element in which great things fashion themselves" ይላል ቶማስ ካርላይል። ጸጥታ ታላቅ ነገሮች ራሳቸውን የሚፈጥሩበት አንዱ መንገድ ነው ነው የሚለው። እዚህ ደግሞ አንድ ወቅት ሀዋይ ለሆኖሉሉ ለ conference፣ ለ training conference ሄዶ ዶክተር ኖርማን ያጋጠመውን ነገር ይናገራል። እና ሆቴሉ ጋር ሆኖ የሚያዩ የ palm tree everything ያለው አረንጓዴው ጸጥታው፣ አዕዋፋት፣ የ beach ኡ የውሃው color ማማር፣ የቢቹ የውቅያኖሱ ሞገድ የሚያመጣው አረፋው፣ በቃ everything አእምሮዬ ላይ ያለው serenity በጣም ነው ደስ የሚለው ይላል። እና ያንን ነገር ወደ ኒውዮርክ ስመለስ፣ chaotic ወደሆነ ኒውዮርክ ስመለስ usually I use that kind of perspective በጣም ስለሚረዳኝ ይላል። ይህንን እኛ እንዴት መጠቀም እንችላለን? እንደዚህ አይነት ነገር ለምሳሌ ከአሁን በፊት የሄዳችሁበት vacation ቦታ ሊኖር ይችላል። Just vacation መሄድ አይጠበቅባችሁም ያንን ነገራቸው ለማድረግ አሁን ላይ ማለት ነው። ዛሬ ከአሁን በፊት የሄዳችሁበት vacation ይኖራል። ይሄ ወይ pilgrimage የእምነት ቦታ የሄዳችሁበት ላሊበላ ሊሆን ይችላል፣ አክሱም ሊሆን ይችላል፣ ወይም ሌላ ቦታ የእምነት ተቋማት ሊሆን ይችላል። የተለያየ የእምነት ኮንሰርት ሊሆን ይችላል፣ ወይም ደግሞ መካ መዲና ሄዳችሁ ሊሆን ይችላል። የተለያየ ቦታ እንዲሁም ደግሞ ለ vacation ከጓደኛ፣ ከዘመድ፣ ከወዳጅ፣ ብቻችሁንም ሊሆን ይችላል። Travel ያደረጋችሁበት event ይኖራል። ነጭ ሳር ብሔራዊ ፓርክ ሊሆን ይችላል፣ ወይም ኬንያ ሞምባሳ ሊሆን ይችላል፣ ወይ somewhere else ዱባይ ሊሆን ይችላል፣ ወይም የሆነ ቦታ። ያንን በጣም memorable የሆነውን ነገር አስታውሱ። አስታውሱና ስለዛ ነገር ደጋግማችሁ አስቡ። አእምሯችሁን ማረጋጋት፣ የሆነ ነገር ሲረብሻችሁ፣ ስትጨናነቁ፣ guilty የሆነ feeling ሲሰማችሁ፣ ያን ነገር ማስወገድ ስትፈልጉ ወደዛ ሂዱ። በቃ እዛ ላይ አጠንጥኑ በደንብ ማለት ነው። በደንብ አጠንጥኑ። እዛ ላይ focus ስታደርጉ ብዙ ነገራችሁ ይስተካከላል። እና አንድ ደግሞ ተጨማሪ ያስቀመጠው ነገር አለ። ይሄ በጣም ጠቃሚ ነው። እሱ ምንድን ነው? አንድ ሰው ቤት ይሄድና የእንግድነት ሄዶ የ dining room ኣቸው በጣም በሚገርም mural የተሞላ ነው። እሱ mural ኡ ምንድን ነው? የሰውየው የ childhood place፣ ያደገበት ቦታ፣ ተራራው፣ ሸንተረሩ፣ ሸለቆው፣ everything ሁሉ ነገር ያለበት scene ዙሪያውን ቤቱ ተስሏል በዛ ነገር ማለት ነው። እና ሲበሉ እየበሉ እያለ ያ ሰው የሚያስታውሰው በልጅነቱ የነበረውን በጣም ecstatic የሆነ ደስ የሚል በጣም የሚያስደስት ጊዜ የሚያስታውሰው ነው ያ dining room ማለት ነው። ነጭ ቀለም፣ አረንጓዴ ቀለም ምናምን መቀባት ይችላል ቤቱን። ግን ከዛ ይልቅ ምንድን ነው የመረጠው? እንደምንም ብሎ የልጅነቱን Mural ዙሪያውን ከቦ አስቀመጠው። አስቡ፣ የተወልዳችሁ ያደጋችሁበት ቦታ በጣም ብዙ memory አለ አይደል? ፎቶግራፍ ራሱ በቂ ነው ያንን ለማድረግ። ከምትበሉበት ፊት ለፊት፣ ከምትተኙበት ፊት ለፊት የልጅነት በጣም የምትወዱትን ጊዜ የሚያስታውሳችሁ ፎቶግራፍ አስቀምጡ። እና ያ ሰውዬ የልጅነት ታሪኩን everything ሲያደርግ የነበረውን ነገር በደንብ እያወራው ቁርስ እንደበሉ ይናገራል። እና ወደ ራሴ ልመለስ። በጣም የሚገርም አስደሳች የልጅነት ጊዜ ነበረኝ። በጣም ማለት ነው። ከአሁን በፊት ነግሬያችኋለሁ። እኔ ተወልጄ ያደግኩት በጣም ትንሽ ከተማ ነው። በዛን ጊዜ በጣም የምወዳቸው በቃ every day ተነፋፍቀን የምንገናኝ በጣም ብዙ ጓደኞች ነበሩ፣ የልጅነት ጓደኞች። እና ከነሱ ጋር sometimes እንጣላለን፣ ወዲያው ረስተነው ታርቀን ሞሳ እንጫወታለን፣ ድብብቆሽ እንጫወታለን፣ ካርታ እንጫወታለን። የማናረገው ነገር የለም። በቃ በኮርኪ ዳማ እንጫወታለን። ምኑን ልበላችሁ፣ በጣም የሚገርም ልጅነት ጊዜ ነው የነበረን። በቃ በባዶ እግራችን ጭቃው ላይ አፈሩ ላይ ስንንከላወስ፣ ስንዘል፣ ስንረግጥ፣ እንደ የለበስነው ልብስ ጭቃ ብስብስ ብሎ ጫማችን ውሃ ሞልቶ ጮ ጮ ጮ እያለ ወደ ቤት ስንመጣ ያ ሁሉ ጥምጥሞሽ ስንጫወት የስልክ ግንዱ ላይ ማለት ነው በገመድ አስረን ኳስ አስረን ስንጫወት፣ ኳስ ስንጫወት፣ መረብ ኳስ፣ እግር ኳስ ስንጫወት፣ ሞሳ በኳስ እየወረወርክ የምትመታታበት በጣም ብዙ የሚገርም ጨዋታ ስንጫወት ያደግንበት የልጅነት ጊዜ አለ። እኔ እነዛን ጊዜያቶች ማስታወስ በጣም ምን ያክል pleasure እንደሚሰጠኝ you have no idea። ግን ለእንደዚህ አይነት ነገር ተጠቅሜበት አላውቅም። ለንጫቄ ሜዳ፣ ጉም ሜዳ የሚባሉ ሜዳዎች አሉ እኛ የምንጫወትባቸው። ሳር ክረምት ሲሆን ሳሩ ያድጋል። ሳሩ ሲለቀቅ፣ ምክንያቱም ትንሽ ከተማ ቢሆንም ያው በየቤታችን ከብት ምናምን ይኖራል፣ ላም፣ ፈረስ ምናምን ይኖራል። እና እኔ ላም ነበረችኝ፣ የራሴ ላም ማለት ነው። በራሴ ገንዘብ አጠራቅሜ የገዛኋት ላም ነበረችኝ። ያችን ላም ጠዋት ወስጄ አደርሳለሁ። ከዛ ከሳሩ ትውላለች። ማታ ሄጄ አመጣታለሁ። ግን ማታ ሄጄ ከማምጣት ይልቅ class ትምህርት ከሌ ስለማይኖር ክረምት አካባቢ ስለሚሆን ሄጄ ስጫወት ነው የምውለው እዛው። ትንሣኤ ሲመጣ በግ የእነንትና ሰፈር ቤት እንትና ሙክት ይህን ያክል ብር በ300 ብር ሙክት ተገዝቷል ተብሎ ሊሞዚን ማነው እንትን ፌራሪ የተገዛ ያክል ቆጥረ ነው ማለት ነው። እንዴ ለምንድን ነው ለእኔ የተሻለ ሙክት የማይገዛልኝ? በ500 ብር አልቅሰን የምናስገዛው ነገር ሙክት አስገዝተን ያንን ሙክት ቀጋ ያለበት ቦታ እየፈለግን ቀጋ ልናበላ የምንሄደው የነበረ ጊዜ፣ በማታ መስቀል ሲደርስ የማዶ ከተማ ልጆች እና የማዶ ከተማ ልጆች በማታ ተጣልተን በመርቲ ጣሳ እሳት ፍም እናዘጋጅና እዛ ውስጥ አድርገን በብረት ማንጠልጠያ ሰርተን ያንን ብረት እንደዚህ እንደዚህ እያደረግን ልክ እንደ ድሮ በድሮ ጊዜ ጦርነት ሲገጥሙ እሳት ያለው አሎሎ ነገር አድርገው በፈልክረም በምናምን ተጠቅመው የሚወረውሩት ነገር አለ አይደል? ልክ እንደዛ እየወረወርን የምንገጥመው፣ ቱልት የምንጫወተው፣ ቱልት ቅጠሉን ቆርጠን ጠቅልለን እግራችን ላይ አድርገን አንድ ሁለት ሶስት አራት አምስት ስድስት ሰባት እያልን የምንጫወተው ጨዋታ፣ even ያንን እኮ ሌሊት በህልማችን ተኝተን በጣም ቀን ሙሉ ስንጫወት ከመዋላችን የተነሳ እግራችን እንዲህ አደራርበን እግራችን እንዲህ እንዲህ እያደረግን ስንተኛ ቤተሰብ እናት አባት ምናምን አንተ ዝም ብለህ አተኛም ጢባ ጢቢ ማለት ነው፣ እንዴት ዝም ብለህ አተኛም ምናምን የምንባልበት ምን ያክል አእምሮ ሰላም እንደሚሰጥ አስቡት። ከዛ በኋላ የመጣንበት በጣም ብዙ አስቸጋሪ ነገር አለ። በጣም ብዙ ፈታኝ ነገሮች አሉ። Trust me, go back፣ ወደዛ ተመለሱ። ተመለሱና ያንን ልጅነታችሁን አስታውሱ። በእንደዚህ አይነት challenging time አስታውሱ። ከቻላችሁ picture ነገር አሰሩና በትልቁ እንግዲህ ግድግዳ መቀባት፣ ግድግዳን ስዕል ማሳል አንድ ነገር ነው፣ አቅሙ ላለው ሰው ማለት ነው። At least ግን picture ኡን frame አስደርጋችሁ አስቀምጡት መኝታ ቤታችሁ። ቲቪ ከምትሰቅሉ ያንን በጣም የሚገርም የልጅነት ጊዜያችሁ የሚያስታውሳችሁን ነገር ስቀሉት። ሁልጊዜም ያ ልጅነት ከውስጣችን አይወጣም በፍጹም ማለት ነው። እኔ የነበሩኝ ጓደኞቼ በሙሉ ከውስጤ ሊወጡ አይችሉም በዛን ጊዜ የነበሩት። ምክንያቱም fake የሆነ relationship የለንማ፣ አናቅም። Fake መሆንን አታውቂውም አታውቀውም። ያኔ በዛን ጊዜ የነበረን ግንኙነት መልካም ፍቅር ነው፣ ደስ ይላል። አሁን ተጣልተን ቤተሰብን ሁሉ አጣልተን እኮ ወዲያው እኛ ተመልሰን ተገናኝተናል።
እንጣላለን እንጣላለን፣ እንዲህ አደረገኝ፣ ታለቅሳለህ፣ ታለቅሻለሽ። ከዛ ደግሞ እንዲህ አደረገኝ ምናምን ብሎ ይመጣል። ቤተሰብ ይጨቃጨቃል። ከሰዓት በኋላ ግን እኛ አብረን ነን። እሱ ላይ አተኩሩ፣ እሱ ላይ አተኩሩ። እሱን moment ያዙት። በጣም በጣም አጥብቃችሁ ያዙት እሱን moment። ምክንያቱም መሻገር የምትፈልጉትን ችግር ወደፊት እንድትሻገሩ የሚረዳችሁ እንደዚህ አይነት ሁኔታ ነው። እንደዚህ አይነት ሰላም የሚሰጥ፣ አእምሯችሁ ውስጥ ሰላም የሚያሰፍን። ብዙ የሚያስጨንቃችሁ ነገር አለ። Break up ላይ ትጨናነቃላችሁ፣ ማጣት ላይ ትጨናነቃላችሁ፣ ስራ ማጣት ላይ፣ ሀዘን ላይ በጣም ብዙ የሚያስጨንቅ ነገር አለ። Even የሌላው ሰው የሚያደርገው ነገር ሁሉ በጣም bother ያደርጋል፣ ይረብሻል አይደል? ግን እንደዚህ አይነት ነገር ላይ ትኩረት የምታደርጉ ከሆነ የሚገርም ሰላም፣ የሚገርም ሀሴት ታገኛላችሁ። እዚህ መጽሐፍ ላይ የተቀመጠውም ነገር ያስታወሰኝ እሱን ነው። በልጅነቴ ሳደርግ የነበረው ኳስ ስንጫወት እኛ ሻይ ቤትና ዳቦ ቤት አለ። ስለዚህ ኳስ ለሚጫወቱት ጓደኞቼ ሻይና ዳቦ ሰርቄ ይዤ መሄድ አለብኝ። ከዛ በኋላ መገረፍ እንዳለ ስለማውቀው ግን ችግር የለውም። It worth it። በጣም በጣም ደስ የሚለው ከጓደኞቼ ጋር ሄደን ቤት ሻዩን በጆግ ዳቦ በኪሳችን ምናምን ይዘን ሄደን ያሸነፈውም የተሸነፈውም ተሰብስበን በልተን በኋላ ምንድነው የተደረገው ሲባል ላከ እንዲህ አድርጓል። ከማን ጋር ነው? ከእንትና ጋር። ድንች በተልባ አንድ ጓደኛዬ ከቤት ውስጥ ገብቶ ድንች በተልባ ሰርቀን በፌስታል ነገር አድርገን በኪሳችን ይዘን ከነሱ ቤት፣ ለምን? ኳስ እየተጫወትን ስለሆነ መብላት ስላለብን። ከዛ ደግሞ ከፍ እያልን ስንሄድ ጠላ በጆግ ሁሉ ትምህርት ቤት ይዘን እንሄድ ነበር። ከትምህርት ቤት ጎረቤት ነው አንድ ጓደኛችን። Imagine ያ የሚሰጠው ሰላም፣ የሚሰጠው ፈገግታ በጣም ነው የሚያስደስተው። በጣም ደስ ይላል። ልጅነት በጣም ውብ ነው። ልጅነት በጣም ውብ ነው። ለምን መሰላችሁ? አእምሯችን ስንወለድ፣ ከአሁን በፊት ነግሬያችኋለሁ። ስንወለድ ሁላችንም እኩል የሆነ potential ይዘን ነው የምንመጣው። አብሯችሁ ያደገ የሰፈራችሁ ልጅ ይሁን እህት ወንድማችሁ ይሁን ሁላችንም እኩል ይዘን ነው የምንመጣው። ልዩነት የሚመጣው ምንድን ነው? Treat ስንደረግ፣ ፕሮግራም ስንደረግ፣ ፕሮግራም ተደርገን ነው የምናድገው። ይህንን እንዳትረሱ። ፕሮግራም ተደርገን ነው የምናድገው። ቤተሰብ ፕሮግራም ያደርገናል፣ ጎረቤት፣ ከዛ እያለ እያለ ሁሉም ሰው ነው ፕሮግራም የሚያደርገን። ያ programming ነው ልዩነት የሚያመጣው። ያ programming በምን መንገድ ነው ፕሮግራም ያደረጉን የሚለው ነገር፣ ከዛ በራሳችን ላይ low self esteem እንዲኖር የሚያደርገን ነገር ሊያመጡብን ሁሉ ይችላሉ። ያንን ነገር አስቡት። በዛ age እያላችሁ 10፣ 12 ምናምን እስኪሆናችሁ ድረስ የነበራችሁ በጣም fantastic የሆነ age፣ ከዛ በኋላ ነው ነገሮች እየተበረዙ የሚመጡት። ስለዚህ ያንን memory ማስታወስ፣ frequently ማስታወስ ማለት ነው፣ በጣም በጣም የማስታወስ ችሎታችሁን ይጨምረዋል ይጨምረዋል። At same time ትልቅ የሆነ relief ይሰጣችኋል። እያልኩ ያለሁት ወደዛ ተመልሳችሁ ያንን ኑሩ እያልኳችሁ አይደለም። You understand ምን ለማለት እንደፈለግኩ ገብቷችኋል። የልጅነታችን አልፏል። ግን ማለት ነው የሚገርም memory ስላለው ትላንትን መኖር አትችሉም። የሚገርም memory አለው። ያን ያክል clean የሆነ አእምሮ እንዲኖራችሁ ማድረግ ግን ትችላላችሁ። አሁን ለሰው ቀና መሆን ትችላላችሁ። ለሰው ደግ መሆን ትችላላችሁ። ለራሳችሁ መልካም ሰው መሆን ትችላላችሁ። ራሳችሁን push ማድረግ ወይም መግፋት፣ ቆፍራችሁ ጉድጓድ ውስጥ መክተት አይጠበቅባችሁም። Enjoy life, be happy, learn, be wise። በቃ ምንድነው ደስተኛ ሁኑ። ህይወትን አጣጥሟት። አንዴ ነው የምትኖሩት፣ ሁለት ሶስቴ አይደለም። ተማሩ። ተማሩ ሲባል ትምህርት ቤት አይደለም። ከህይወት ተማሩ፣ ከሰዎች ተማሩ፣ ከአካባቢያችሁ ተማሩ። ራሳችሁን አክብሩ፣ ራሳችሁን ውደዱ፣ ለራሳችሁ ትልቅ ቦታ ይኑራችሁ። ይህንን ነገር ማድረግ ስትችሉ ሌላ ምንድነው የምትፈልጉት ታዲያ? ያንን ማድረግ ትችላላችሁ። በየቀኑ እኮ የሚያስጨንቅ ነገር አለ። ግን ያንን የሚያስጨንቅ ነገር ማለፍ የምትችሉት አእምሯችሁ ሰላም ሲኖረው ነው። አእምሯችሁ መረጋጋት ሲኖረው ነው። አእምሯችሁ ጸጥታ ሲኖረው ነው። ያን ነገር መፍጠር ትችላላችሁ ምላችሁ ለዛ ነው። So የመጽሐፉ chapter ይህን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ ሁላችሁንም። አሁን guest መላክ ትችላላችሁ፣ ማውራት እንችላለን በ guest ገብታችሁ ማለት እና ልጅነታችሁን አስታውሱ ለማለት ነው። እንትኖቹን ላንብብላችሁ፣ ጥቅሶቹን አነብላችኋለሁ። መዝሙረ ዳዊት 23 ላይ አነብላችኋለሁ። ከዛ እሱ ላይ ያለውን ጥቅስ ያ የሙስሊም እህቶች ወንድሞች understand እንድታደርጉኝ ብዬ ነው። Probably ተመሳሳይ የሆነ እሳቤ ቁርአን ላይ ይኖራል። ወደፊት ቁርአን በአማርኛ ያው ሰው ይልክልኛል ብዬ አስባለሁ። እሱ ሲመጣልኝ ከቁርአን ላይ ያሉ concept ኦችንም እነግራችኋለሁ ስለማነበው ማለት ነው።
ከሌላው እምነት አንጻር ያለውን ነገር መረዳት ስለሚያስፈልግ፣ open mind መሆን ስለሚያስፈልግ ነው። Okay፣ በመጀመሪያ ሰንበት የዳዊት መዝሙር ይላል፣ በመዝሙር 23 ማለት ነው። ምድር በሞላዋ የእግዚአብሔር ናት፣ ዓለምም በእርሷም የሚኖሩ ሁሉ። እርሱ በባህሮች መስርቷታልና በፈሳሾችም አንጽቷታልና። ወደ እግዚአብሔር ተራራ ማን ይወጣል? በተቀደሰ ስፍራውስ ማን ይቆማል? ልቡ ንጹሕ የሆነ፣ እጆቹም የነጹ፣ በነፍሱ ላይ ከንቱን ያልወሰደ፣ ለባልንጀራውም በሽንገላ ያልማለ፣ እርሱ ከእግዚአብሔር ዘንድ በረከትን ይቀበላል፣ ምሕረቱም ከአምላኩ ከእግዚአብሔር ዘንድ ነው። ይህች ትውልድ እርሱን ትፈልገዋለች፣ የያዕቆብን አምላክ ፊት ትፈልጋለች። እናንተ መኳንንት በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? ብርቱና ኃያል እግዚአብሔር ነው። እግዚአብሔር በጦርነት ኃያል ነው። እናንት መኳንንት በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የኃያላን አምላክ እግዚአብሔር እርሱ የክብር ንጉሥ ነው ይላል። ይሄ ነው ጥቅሱ ማለት ነው። እግዚአብሔር ማለት በአረብኛ አላህ ማለት ነው። So concept ኡ ይገባችኋል ምን ለማለት እንደሆነ። በራችሁን ክፈቱ ለፈጣሪያችሁ በእምነታችሁ ማለት ነው። ለፈጣሪያችሁ በር ክፈቱ። ዘግታችሁ እንደዚህ ሆንኩ፣ አልቻልኩም፣ ወደቅኩ፣ አልተሳካልኝም የሚሉ attitude ውስጥ ከመግባት ይልቅ ከፈጣሪያችሁ ጋር connect የምትሆኑበትን መንገድ መፍጠር መቻል አለባችሁ። እሱን ለማለት ነው እና ጥሩ ጥቅስ ነው፣ ደስ ይላል ጥቅሱ። መዝሙረ ዳዊት ላይ ነው የምታገኙት። መዝሙረ ዳዊት፣ መጽሐፈ ምሳሌ፣ መጽሐፈ ተግሳጽ፣ መኃልየ መኃልይ ዘሰሎሞን በጣም የምወዳቸው የመጽሐፍ ቅዱስ part ናቸው። ማለት ሌሎችን አልወድም ለማለት ሳይሆን በጣም የሚገርም concept ያላቸው። ሁላችሁም አመሰግናለሁ። ሰላም ሁኑ በያላችሁበት። እንግዲህ ደግሞ I will see you tomorrow morning ማለት ነው። ሰላም ሁኑ።